በእርግጠኝነትና ብዙ ሰው ሲጠይቀኝ የነበረው እንዴት ነው content እና ቢዝነስህን አንድ ላይ የምታስኬደው? እንዴት ነው ቢዝነስ የጀመርከው? ብዙ ጥያቄዎች ተጠይቄያለሁ በዚህ ዙሪያ። እና ያው ባለፈውም ሰርቼላችሁ ነበረ አንድ ቪዲዮ እንደዚህ አይነት፣ እና አሁን ደግሞ more in depth ገብቼ ላስረዳችሁ በሚለው ነው። ስለዚህ አሁን ላይ 19 ዓመቴ ነው actually፣ እና በ19 ዓመቴ business run እያረኩ ነው፣ content create እያረኩ ነው፣ YouTube፣ TikTok እየሰራው ነው፣ build እያረኩት ነው ማለት ነው። እና እንዴት ነው manage የምታደርገው time ን? እንዴት ነው የምትጠቀመው? እንዴት ነውስ build እያረክ ያለኸው የሚል text ኦችም ገብቶልኝ ነበረ እና አሳያችኋለሁ። እዚህ ጋር drop out አድርጌያለሁ ብዬ ተናግሬያለሁ በባለፈው ቪዲዮ። እና drop out ካረኩ በኋላ just አማራጭ የነበረኝ እና just የምፈልገውን ነገር chase እያረኩ ነው ብዬ አስባለሁ አሁን ላይ በተለይ ማለት ነው። በዚህ ጋር business ኤን build እያረኩ ነው። ኤጀንሲ አለኝ፣ social media marketing agency አለኝ። ከ10 በላይ client ኦች ጋር አብረን እየሰራን ነው። እዚህ ጋር content create አደርጋለሁ። Daily post ኦች አሉብኝ፣ YouTube post አለብኝ እና በቻልኩት አቅም batching የሚባሉ technique ነው የምጠቀመው። TikTok ም ስቀርጽ just በአንድ ቀን አድርጌ አንድ ቀን script አደርጋለሁ፣ አንድ ቀን ደግሞ filming አደርግና እጨርሳለሁ ማለት ነው። YouTube ደግሞ በሳምንት ሁለት እየቀረጽኩ publish አደርጋለሁ። Manage ብዙ አረጋለሁም ብዬ አላስብም። Just time ኤን ብዙ manage አላደርግም፣ ግን ደግሞ action በመውሰድ አምናለሁ። ከ management በላይ action መውሰድ ላይ አምናለሁ። የባለፈውንም ቪዲዮ ካያችሁት ከዳጊ ኮም ጋር ያደረግነው conversation፣ ዳጊም ያለው እዚህ ጋር just plan የለኝም፣ just አረገዋለሁ፣ ሳልጨርስ አልተኛም ነው ያለው። እና literally የኔም እንደዛ ማለት ትችላላችሁ። Manage የማደርግበት time አለ፣ application አለ የምጠቀመው manage እያደረኩበት time ኤን calculate እያደረኩ manage የማደርግበት። ግን more እኔ እየጠቀመኝ ያለውና የማደርገው አሁን አንድ አመት ውስጥ፣ በዚች አንድ አመት ውስጥ ከ class ከጨረስኩ በኋላ is just action መውሰድ። በቃ አንድን ነገር አረጋለሁ ካልኩ just ዛሬ ሳላረገው አልተኛም እንደማለት ነው። Just ዝም ብዬ action ወስደዋለሁ፣ አረገዋለሁ፣ ከጨረስኩት በኋላ ተኛለሁ። Just action ውሰዱና action ኑን እየወሰዳችሁት እያለ እኮ አንዳንድ ነገሮች just fixed እየሆኑ ስለሚመጡ፣ አንዱ አንዱን እየተካ አንዱ በቃ እየተረዳችሁት ስለሚመጡ እንደውም አሪፍ ነው። Action እየወሰዳችሁ በዛ ላይ ደግሞ ትረዱታላችሁ ይሄ game እንዴት እንደሚሰራ። ቢዝነስም ለመጀመር ከሆነ እቅዳችሁ ጀምሩትና እዩት። Just environment ኡ experience ማድረግ ነው የሚሻለው ብዙ ጊዜ ፕላን ከማድረግ እና ኮርስ ወስዶ ገና ተዝናንቶ ምናምን time waste ታደርጋላችሁ። እንዲሁም ደግሞ የመጀመር chance ኣችሁ እየወረደ ይመጣል በዛው ልክ። አሁን ላይ ያው class ም ስላሌለ ምናምን የቢዝነስም ጀምሬያለሁ፣ content ም እየሰራው ነው፣ ከሰዎች ጋር እገናኛለሁ ምናምን፣ እሱ እሱ እያለ time ኤን manage የማደርግበት እንትን ትንሽ በቃ አረጋለሁ ካልኩ ግን አረገዋለሁ ተነስቼ ያን ነገር ማለት ነው። አረጌው ጨርሼው በማድረግ ነው ማምነው more plan ከማድረግ እና manage ከማድረግ ይልቅ ማለት ነው። እና በዛ በዛ አማካኝነት ያዋሩኝ ሰዎች ነበሩ እና እንዴት ልጀምር ምናምን ብዙ ጥያቄዎች ጠይቆኛል። እኔ ግን ምንም ፕላን ያደረኩት ነገር የለም። Just አንድ ወር ግን ትንሽ አስቤበታለሁ እውነቱን ለመናገር። ግን ልጀምር ነው ስል በቃ ጀመርኩት። አንድ ቀን ብቻ ተነስቼ ስቀርጽ ትዝ ይለኛል ዝም ብዬ እና እማምነው በቃ እና በዛ በዛም ስላመንኩት just ተነስቶ በማድረግ የሚለው ነገር በጣም አምናለሁ። እናንተም መጠቀም ያለባችሁ ነገር በቃ ተነስቶ መጀመር፣ ብዙ አታስቡበት፣ ብዙ ፕላን አታርጉበት። በቅርቡ ማዘጋጃቸው ብዙ እንትኖች ይኖረናል። እንዲሁም ደግሞ ቴሌግራም group live session ምናምን ማድረግ እንችላለን። እሱንም እያሰብኩበት ስለሆነ እሱ ላይም እየተዘጋጀው ነው። ስለዚህ እናንተም ፈቃደኛ ከሆናችሁ ያው join አድርጋችሁ እዛ ላይ መገናኘት እንችላለን። እና ይህን ምክር ያው በስነ ስርዓት ተቀበሉኝና የምሬን ነው፣ በጣም ይረዳችኋል። Just እኔ የትም ደርሼ አይደለም፣ ግን አሁን ባለኝ እንትን fulfilled ነኝ ብዬ አስባለሁ። Fulfilled ነኝ ስል ገና ብዙ ይቀረኛል። ብዙ የምፈልጋቸው ነገሮች አሉ። ብዙ ማድረግ የምፈልጋቸው ነገሮች አሉ። ግን ደግሞ just አሁን ባለሁበት stage የዛሬ ዓመት ምናምን በፊት ስመኘው የነበረውን በትንሹም ቢሆን እያገኘሁት ነው እና በቃ ደስተኛ ነኝ፣ grateful ነኝ፣ አመሰግናለሁ እግዚአብሔርን ማለት ነው። ስለዚህ እናንተም ተነስታችሁ ማድረግ፣ action መውሰድ፣ መልፋት፣ መጣር። Scroll የምታደርጉበት time አለ። ፊታችሁን እንደዚህ ማውጣት የምትፈሩ ሰዎች ልትኖሩ ትችላላችሁ። ግን እኔ just አውጡት፣ ማንንም አትስሙ ባይ ነኝ። እናንተም እንደምታስቡ comment ላይ አስቀምጡልኝ። Subscribe ማድረጋችሁን፣ like ማድረጋችሁን እንዳትረሱ። እኔም እዚህ የመጣሁት just ለእናንተ value መስጠት ነው።
ቴሌግራም ላይም ብዙ text ኦች ስላነበብኩ ነው። በቪዲዮ መልክ አድርጌ ለምን አልሰራውም ብዬ ነው። ይረዳችኋል፣ ጠቅማችኋል ብዬ አስባለሁ። ከጠቀማችሁ እንዳልኳችሁ subscribe ማድረጋችሁ እንዳትረሱ፣ comment ላይ ሀሳባችሁን አስቀምጡልኝ። በቀጣይ ቪዲዮ እንገናኛለን። ቻው።